ዛሬ ደግሞ የምናየው ስለ ቤተሰብ ጸሎት ነው። የቤተሰብ ጸሎት ላይ የሚገጥሙ ፈተናዎችና መፍትሄ ይዤላችሁ ቀርቤያለሁ። የቤተሰብ ጸሎት ላይ ከሚገጥሙ ፈተናዎች መካከል በህብረት ሆነን ስንጸልይ ሳቅ ይመጣብናል። በቃ ወይ ጽሁፍ በመሳሳት ሊሆን ይችላል፣ ወይ የሆነ ነገር በማሰብ ሊሆን ይችላል። እንሳሳቃለን። ያኔ ጸሎቱ ይረበሽብናል። ሌላው ደግሞ ከቤተሰብ አንድ ወይ ሁለት አካላት አንጸልይም የሚል ነገር ሊያመጡ ይችላሉ። መቆጣት ሊሆን ይችላል፣ መበሳጨት፣ መሳደብ ሊሆን ይችላል። አንጸልይም ምናምን አይደል? ስለዚህ እርሱም ይገጥማል። አስቀድሜ እንዳልኳችሁ የንባብ ልክ ጸሎት መጽሐፍ ይዘን እያነበብን ፊደሉ ሊጠፋብን ልንሳሳት ሁላ እንችላለን። ሌላ ቃላቶች ሁላ ልንጠቀም እንችላለን። በዚህና በመሳሰሉ ነገር ቤተሰብ መሀል ቆመን ስንጸልይ ምን ይሆናል ማለት ነው? ልንሳሳቅ፣ ልንረበሽ ምናምን እንችላለን። ያ ታዲያ ጸሎት እንዳናደርግ የሚፈትንን ትልቅ ኃይል አለ። እርሱ ነው እንደዛ የሚተባበርብን። ስለዚህ እኛ ደግሞ ማሸነፍ አለብን። እንዴት ነው ማሸነፍ ያለብን? ሳቅ ከሆነ እየሳቅንም ቢሆን ስቀን ከጨረስን ማለት ነው፣ እየሳቅንም ቢሆን ምክንያቱም ጸሎት ጀምረን እስክንጨርስ ድረስ ልንስቅ ሁላ እንችላለን። ያንን በትዕግስት ማለፍ አለብን። ሌላውና ሁለተኛው ከቤተሰብ መሃል አልጸልይም ምናምን ሲሉባችሁ ምን ታደርጋላችሁ? የክርስትና ስማቸውን እጃችሁ ላይ ትጽፉና መስገድ፣ በየጊዜው መስገድ መስገድ፣ ያኔ ለውጡን ታያላችሁ። ስለዚህ የቤተሰብ ጸሎት እያደረጋችሁ ያላችሁ በርቱ፣ ቀጥሉ። እንደዚህ አይነት ፈተና እየገጠማችሁ ያላችሁ ቀጥሉ፣ እንዳታቋርጡ። ሌላው በዚህ ምክንያት ደግሞ ጸሎት ያቆማችሁ ሰዎች እባካችሁ ጀምሩ፣ ቤተሰቦች ጀምሩ፣ እንዳታቆሙ። ብዙ ለውጥ ታገኛላችሁ። ቤታችሁ በበረከት ይሞላል። እንደሚታወቀው ምሽት ምሽት የሚጸለዩት መልክአ ሩፋኤልና ሰኔ ጎልጎታ ነው። ነገር ግን ከጊዜ አንጻር ከምናምን አንጻር መጸለይ የምትፈልጉት ውዳሴ ማርያም ሊሆን ይችላል። ስለዚህ ውዳሴ ማርያምን ቆማችሁ ሁላችሁም በየተራ እያዳረሳችሁ መጸለይ አለባችሁ ማለት ነው። እግዚአብሔር ጸሎታችንን ይስማን፣ ሀገራችንን ይጠብቅልን።